ከተማና ከተሜነትን የመደመር መንግስት እንዴት ያየዋል ነው። ከዚህ ቀደም ከተማው secondary ነው፣ ገጠር ላይ focus ማድረግ አለብን የሚል እሳቤ ነበረ፣ ባይሰራም፣ በገጠርም ባይሰራም። አሁን ግን ከተማና ከተሜነት የምናይበትን ነገር በዝርዝር ስንገነዘብ ከዚያ ተነስቶ ኮሪደር ልማቱ ያለው ፋይዳ እና እያመጣ ያለው ውጤት ማየት ብዙ አስቸጋሪ አይሆንም። ከተሜነት የሰው ልጅ የብልጽግና መዳረሻ ነው። የኢትዮጵያ አይደለም፣ የዓለም። ከተሜ መሆን ማለት ወደ ብልጽግና መቀራረብ ማለት ነው። የሰው ልጆች ኑሮን ምቹ የሚያደርግ፣ service ን የሚያቀል፣ ነገሮች በተሻለ መንገድ የሚሟሉበት የኑሮ ዘዬ ከተሜነት ነው። ሕክምና ብትፈልግ በአቅራቢያ ነው። ትምህርት ብትፈልግ በአቅራቢያ ነው። ትራንስፖርት መኪና ባለቤት መሆን አይጠበቅብህም። ደውለህ ጠርተህ መጓጓዝ ትችላለህ። ብዙ ነገሮች ስሉጥ ሆነው ሰዎች life ኣቸው ቀለል እንዲል የሚያደርግ፣ civility ን፣ ዝመናን የሚያመጣ የአኗኗር ዘዬ ከተሜነት ነው። ከተማና ከተሜነትን በአራት መነጽሮች ብቻ እንኳ ብንመለከት ይበልጥ ጉዳዩን መገንዘብ እንችላለን። አንደኛ በማህበራዊ እይታ፣ ከማህበራዊ አንጻር ከተሞች የቅይጥ ባህል መፈጠሪያ ማዕከላት ናቸው። አንድ ከተማ ውስጥ ከዚህም ከዚያም እምነት፣ ባህል፣ ቋንቋ ሰው ስለሚመጣ የቅይጥ ባህል መፍጠሪያ ማዕከል አድርገህ የምትወስደው ከተማ ሲሆን ከተሞች ከባህል አንጻር ይሄ ትርጉም አላቸው። ከተሜነት ደግሞ ስርዓት ያለው ህብራዊ አንድነት ይፈጥራል። እነዚህ ልዩ ልዩ ቋንቋ ያላቸው፣ ልዩ ልዩ እምነት ያላቸው፣ ልዩ ልዩ ጾታ ያላቸው ሰዎች ከተማ ሲመጡ ስርዓት ባለው ፍሰት ውስጥ በጋራ ይኖራሉ። ቅድም እንዳልኩት በመኪና አጠቃቀም ሊሆን ይችላል፣ በቆሻሻ አወጋገድ ሊሆን ይችላል፣ በ service ሊሆን ይችላል። ብዙ ነገሮች ስርዓት ባለው መንገድ በአንድነት እንዲፈሱ የሚያስችል ማህበራዊ አቅም አለው። ከኢኮኖሚ አንጻር ደግሞ ያየን እንደሆነ ከተሞች ለንግድ፣ ለኢንዱስትሪ፣ ለስራ ፈጠራ፣ ለቴክኖሎጂ ቅርብ ናቸው። የትኛውም ዓለም ከተሞች ያላቸው ሀብት ከአጠቃላይ ሀገራዊ ሀብት ጋር ሲነጻጸር ለውድድር የሚበቃ አይደለም። ለምሳሌ ኢትዮጵያ ውስጥ ብትወስድ አዲስ አበባ የኢትዮጵያ አጠቃላይ ሀብት 50% ገደማውን ይይዛል። ለምን? ብዙ ንግድ፣ ብዙ ኢንዱስትሪ፣ ብዙ ፈጠራ ያለበት ከተማ ስለሆነ። ወደ ታችን ብትወርድ ዋና ዋና ከተሞቹ ያላቸው ሀብት ከተደመረ ከፍተኛውን የኢትዮጵያን ሀብት የሚይዘው እሱ ነው። ከተሜነት ከኢኮኖሚ አንጻር የላቀ የእድገትና የፈጠራ አንቀሳቃሽ ሞተር ነው። እድገትን የምታስብ ከሆነ፣ ለውጥን የምታስብ ከሆነ ከተሞች ላይ ፈጠራን፣ ኢንዱስትሪ ማስፋት አለብን። ምክንያቱም ኢንዱስትሪ ሰው ይፈልጋል። ሰው መቀጠር ከሆነ መኖሪያ ቤት ይፈልጋል። መኖሪያ ቤት ካለ በቂ ውሃ ይፈልጋል፣ በቂ መብራት ይፈልጋል፣ ጤና ይፈልጋል፣ የልጆች ትምህርት ይፈልጋል። እንዲያ ካልሆነ ኢንዱስትሪ አይኖርም። ኢንዱስትሪ እዚህ ያስቀምጠህ ሰራተኛ ከሌለ ዋጋ የለውም ማለት ነው። ከኢኮኖሚ አንጻርም ከተሞችና ከተሜነት ከፍተኛ ትርጉም አላቸው። ከፖለቲካ እይታ ብንመለከት ከተሞች የዳበረ የፖለቲካ ስርዓት መፍለቂያ ማዕከላት ናቸው። ፖለቲካ ስርዓት ዳብሮ በስሎ ለሀገር በሚበጅ መንገድ የሚታይበት አንዱ አውድ ከተማ ውስጥ ነው። ከተሜነትን ያየክ እንደሆነ ደግሞ የሲቪክ ባህል መሰረት ነው። የስልጣኔ መሰረት ነው። የውይይት የንግግር መፍትሄ ማምጫ። ለምሳሌ በጣም በርካታ አዳራሾች፣ አምፊዎች የሚገኙ ከተማ ውስጥ እኮ ሰዎች ተሰባስበው ሀሳባቸውን በተለያየ መንገድ የሚገልጹበት መንገድ ነው። ከአካባቢ እይታ ደግሞ ያየህ እንደሆነ ከማህበራዊ ወጥተህ፣ ከኢኮኖሚ ወጥተህ፣ ከፖለቲካ ወጥተህ እንደው በ environment በአካባቢ እንኳን ብታይ ከተሞች የሰው ልጅ ከተፈጥሮ ስርዓት ጋር ውስብስብ ስነ ምህዳር ውስጥ exist የሚያደርግበት፣ ውስብስብ ስነ ምህዳር የሚፈጥርበትን ነገር ታያለህ። ለምሳሌ በገጠር ቆሻሻ ማስወገድ እንደ ከተማ ስርዓት ያለው ቻናል ላይፈልግ ይችላል። ቤተሰቦች በጓሯቸው ሊቀብሩት ይችላሉ። እዚህ ግን ይሄ ከኔ ቤት፣ ከአንተ ቤት፣ ከዛኛው ቤት የሚወጣው ነገር በተሰናሰለ መንገድ መጓዝ አለበት እና ከተፈጥሮ ስርዓቶች ጋር ውስብስብ ስነ ምህዳር መፍጠር ካልቻልክ ታበላሸዋለህ። ከተሜነት የውበት፣ የጤናማነት፣ የዘመናዊነት፣ የአኗኗር ዘዬ መገለጫ ነው። ከተማን ignore በማድረግ፣ ከተማን በማናናቅ፣ ከተማን በማራከስ የሆነ ስፍራ ሰራለሁ ብሎ singularly ማሰብ ብልጽግናን አያረጋግጥም። ብልጽግና ስለ ከተማ ይሄን ያክል ሲገደው ግን ገጠርን ጠቅልሎ ትቷል ማለት አይደለም። የተሻገረ ገጠር በዝርዝር ተቀምጧል እዚህ ውስጥ። አሁን በቅርቡ የምናስመርቀው ማዕከላዊ ኢትዮጵያ የጀመርነው የገጠር ኮሪደር በጣም በጣም impressive እኮ ነው። አምስት ስድስት አርሶ አደሮች በአንድ ግቢ ውስጥ ያደረገ፣ እያንዳንዱ የዛ group ተጠቃሚ ከጓሮ ባዮጋዝ አለው። እናቶች እንጨት አይቆርጡም፣ አይፈልጡም፣ ባዮጋዝ ይጠቀማሉ። ሶላር አለው፣ light ይጠቀማል። ቲቪ ቢፈልግ፣ ስልክ ቢፈልግ፣ ቻርጀር ቢፈልግ ከጓሮ ሌማት አለው፣ እርሻ አለው። የዕለት ጉርስ ለመጉረስ ወደ ማሳው ሳይወጣ በጓሮም መብላት ይችላል። ጽዱ ነው፣ ለጤና ምቹ ነው። ሽንት ቤቱና ቤቱ የተለየ ነው። የከብትና የሰው መኖሪያ የተለየ ነው። ይሄንን ልማድ በገጠር እያስፋፋን ያለ ነው እና በገጠርም በከተማም ብዝሃ ዘርፍ በሆነ ምልከታ መሆን አለበት የሚል እይታ ነው ያለው።